ጤና ይስጥልን የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ የዕለቱን አዳዲስና ትኩስ መረጃዎች ይዘንላችሁ መጥተናል። በቅድሚያም ዋና ጉዳዮችን እንንገራችሁ። ወደ አዲስ አበባ የሚገቡ የአማራ ክልል ተጓዦች ገንዘብ እየተጠየቅን ነው ሲሉ ቅሬታቸውን አሰምተዋል። ከዚህ አወዛጋቢ ጉዳይ ጋር በተያያዘ ከቦታው ሀሳብ የሰጡ ሰዎች የተናገሩትን ዝርዝር መረጃ ይዘናል። ኢትዮጵያ ውስጥ ከ800 በላይ የአልሸባብ አባላት መገደላቸው ተሰምቷል። በጉዳዩ ላይ የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ ሞሐመድ የሰጡትን ማብራሪያ ዝርዝር ይዘናል። በአራቱም አቅጣጫ ውጥረት የነገሰባት ኢትዮጵያ በየቀኑ አዳዲስ ግጭቶችና የእልቂት መንስኤዎች እየተነሱባት ይገኛሉ። ለዚህም በደቡብ ክልል የተፈጠረውን ውጥረት ጉዳይ መጥቀስ ይቻላል። በዝርዝር እንመለስበታለን። በትግራይ የተፈጠሩ የግፍ ጭፍጨፋዎች አሉ። እነዚህንም ዓለም አቀፍ ተቋማት ገብተው ያጣሩ የሚል ጥያቄ ቀርቧል። ሌሎችም መረጃዎችን እነግራችኋለን። አብራችሁን ቆዩ። ሸኖ ላይ ያሉ የኦሮሚያ ጸጥታ አካላት ገንዘብ እየተደራደሩ መንገደኞችን እያሳለፉ እንደሚገኙና መክፈል ያልቻሉ እየታገዱ መሆኑ ተሰማ። ማምሻውን ተመሳሳይ የሆኑ በርካታ ተጨማሪ መረጃዎች ደርሰውኛል ያለው ጋዜጠኛ ኤልያስ መሰረት፣ እነዚህም መረጃዎች እንደሚጠቀሙ ሸኖ ላይ ያሉ የጸጥታ አካላት ገንዘብ እየተደራደሩ መንገደኞችን እያሳለፉ ይገኛሉ፣ መክፈል ያልቻሉ ደግሞ ወደ መጡበት እንዲመለሱ እየተገደዱ ይገኛሉም ብሏል። በረራ እንዳያመልጠኝ ያለኝ አማራጭ መክፈል ነበር። ከ500 ብር ጀምሮ ብር ሲቀበሉ ነበር። እጅግ የሚገርመው ሲደራደሩ በግልጽ ነበር ሲል ከአንድ ጉዳዩ ያጋጠመው የውጭ ፓስፖርት ያለው ትውልደ ኢትዮጵያዊ መናገሩን ጋዜጠኛ ኤልያስ ገልጿል። በተለይ የውጭ ፓስፖርት የያዙ መንገደኞች ብዙ ብር እየከፈሉ እያለፉም ነው። ገንዘብ መክፈል ያልቻልነው እኛ ግን ምንም አማራጭ ስለሌለን ወደ ደብረ ብርሃን ተመልሰናል ሲል ደግሞ ሌላኛው መንገደኛም ተናግሯል። ሌላኛው የተያያዘ መረጃ ደግሞ አንዳንድ መንገደኞች ሸኖ ላይ መታወቂያቸውን እየተቀሙ መሆኑንና ተመልሰው ወደ አማራ ክልል ሲሄዱ ደግሞ መታወቂያ ስላልያዛችሁ ለምርመራ ትፈለጋላችሁ በሚል እየታሰሩ መሆኑም ታውቋል። የኢትዮጵያ ድንበር በፍጹም እንደማይደፈር የማረጋገጥ ተግባር በማካሄድ ላይ መሆኑን የሶማሊያ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ገለጹ። ርዕሰ መስተዳደሩ በትዊተር ገጻቸው ባሰፈሩት ጽሑፍ አሸባሪው አልሸባብ የኢትዮጵያን ድንበር ላይ ወረራ ከከፈተበት ጊዜ አንስቶ በተወሰደው እርምጃ ከ800 በላይ የቡድኑ ታጣቂዎች ሲገደሉ ከ100 በላይ የሚሆኑት ደግሞ መማረካቸውን ገልጸዋል። አሸባሪው አልሸባብ የኢትዮጵያን ድንበር በፍጹም መድፈር እንደማይችል የማረጋገጥ ተግባር በማካሄድ ላይ እንደሚገኝም የገለጹት ሙስጠፌ የሽብር ቡድኑ በኢትዮጵያ ላይ የከፈተው የተሳሳተ ጥቃት የቡድን ሽንፈት በማረጋገጥ ተጠናቋል ሲል መናገራቸውንም አዲስ ማለዳ ዘግቧል። አንድ የቡርጂ ተወላጅ ተገደለ ተብሎ 9 የጉጂ ተወላጆች መገደላቸውን ተከትሎ ውጥረቱ ተባብሷል። በደቡብ ክልል ቡርጂ ልዩ ወረዳ ሶያማ ከተማ ውስጥ ግንቦት 27 ቀን 2014 ዓ.ም በምዕራብ ጉጂ ዞን ተወላጆች ላይ የደረሰውን ጥቃት ተከትሎ የተፈጠረው አለመግባባት በሀገር ሽማግሌዎች መፍትሄ አለማግኘቱን ገለጹ። በኦሮሚያ ክልል የሚንቀሳቀሱ ታጣቂዎች አንድ የቡርጂ ተወላጅ ገድለዋል መባሉን ተከትሎ በተጠቀሰው ቀን 9 የጉጂ ተወላጆች ከተገደሉ በኋላ በአካባቢው የተፈጠረው ውጥረት እስካሁን አለመብረዱን የአካባቢው ነዋሪዎች ተናግረዋል። ምዕራብ ጉጂ ዞን ሱሮ ቡርገዳ ወረዳ ወሌና ቦከሰ ቀበሌ ነዋሪ የሆኑት አቶ ዶምቦቦ ቅርጫ የሰው ሕይወት በአካባቢው ከጠፋ ወዲህ እርስ በርስ ግንኙነቶች ተቋርጧል ብለዋል። ግብይት በመቋረጡም በሁለቱም በኩል ነዋሪዎች ለችግር መዳረጋቸውን ገልጸው ከዚህ ቀደም በተገባላቸው ቃል መሰረት ችግሮቹ በሽምግልና እንዲፈቱ ጠይቀዋል። የቡርጂ ልዩ ወረዳ አስተዳዳሪ ጉዳዩን በቅርብ እንደሚፈታ ተናግረዋል ሲል መረጃ.com አስነብቧል። የተመድ የሰብአዊ መብት ኮሚሽን ትግራይ የተፈጸሙ የዘር ማጥፋት ወንጀሎችን እንዲያጣራ ተጠየቀ። የተመድ ዓለም አቀፍ የሰብአዊ መብቶች መርማሪ ኮሚሽን አያሌ ዘግናኝ ግፎች፣ የሰብአዊ መብት ጥሰት፣ የጦር ወንጀልና በአጠቃላይ የዘር ማጥፋት ወንጀል የተፈጸመባት ትግራይ በቀጥታ ገብቶ ካላጣራ የተቋቋመበት ዓላማ የሳተ መሆኑን ሊታወቅ ይገባል ሲል ዓለም አቀፍ የትግራይ ምሁራንና ባለሙያዎች ማህበር ጠይቋል። ማህበሩ ይህንን የገለጸው የተመድ ዓለም አቀፍ ሰብአዊ መብቶች ባለሙያዎች በኢትዮጵያ ካሪቤቲ ሙሪንጊና በተመድ የሰብአዊ መብት ካውንስል አምባሳደር ፍሬድሪኮ ፊሊጋስ በጻፈው ደብዳቤ ነው። የአዲስ አበባው ስርዓት ለድርድር ፍቅር አለው፣ በድርድሩም ሰበብ ጊዜ ለመግዛት የመጠቀም አካሄድን ግን እስከ ወዲያኛው መጠበቅ አንችልም ያለው ህወሓትም በትግራይ ላይ የተፈጸመው ሰፊ ሰብአዊ መብት ጥሰቶች በዓለም አቀፍ ገለልተኛ አካላት ማጣራት እንዳለበት በዚህ ሳምንት መጀመሪያ ወደ ትግራይ ላቀኑ ምዕራባውያን የልዑካን ቡድን አባላት ማስረዳቱን ገልጿል። የ2014 ዓ.ም ጾመ ፍልሰታን አስመልክቶ ብፁዕ ወቅዱስ አቡነ ማትያስ መልእክት አስተላልፈዋል። ፓትርያርኩ በመልእክታቸውም ሁላችንም እንደምንገነዘበው በአሁኑ ጊዜ የኢትዮጵያ ሕዝብ ፍላጎት ፍጹም ሰላም ያላት ሀገር እንድትኖረው ነው። ይህ ትክክለኛ ፍላጎት ነው። ይሁንና ያለ እግዚአብሔር ፈቃድ ሁሉም ነገር ስለማይሆን ፍጹም ሰላም በሀገር ሰፍኖ ሕዝባችን እግዚአብሔር በሰጠው ምድር በፍቅር፣ በአንድነትና በነጻነት በእኩልነት እንዲኖር ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ወቅት የቅድስት ድንግል ማርያምን ጸሎትና ስለ ተማጽኖና አስተበጽዖት አጋዥ አድርገን በልዩ ሱባኤ ወደ እግዚአብሔር መቅረብ፣ በንስሐ፣ በጾም፣ በጸሎት ነዳያንን በመርዳትና ቅዱስ ቁርባንን በመቀበል እሱን መማጸን ይኖርብናል ብለዋል። በሀገራችን የተከሰቱ ያላስፈላጊ ግጭቶችን በድርድር ለመፍታት እየተሞከሩ ያሉ አንዳንድ የሰላምና የውይይት ድምጾች ተስፋ ሰጪ ስለሆኑ ስር ሰደው በተግባር ተተርጉሞ ለተጎዳው ሕዝባችን መጠገኛ የሆኑ ዘንድ ኢትዮጵያውያንና ኢትዮጵያውያት ሁሉ በዚህ ዙሪያ በሱባኤው ወቅት ወደ እግዚአብሔር አቤት በማለትና ሂደቱን በመደገፍ የበኩላቸውን ጥረት እንዲያደርጉ መንግስትም ሆነ የዓለም አቀፍ ማህበረሰብ በዚህ በጎ ሀሳብ እንዲገፉበትና ሕዝባችንና ሀገራችንን ከጥፋት እንዲታደጉ አባታዊ መልእክታችንን በእግዚአብሔር ስም እናስተላልፋለን ሲሉ ገልጸዋል። ብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን በበኩላቸው እያንዳንዳችን በልባችን በዚህ በጾም ወቅት ከእኔ በላይ የተቸገረ፣ የሚሰቃይ፣ የተፈናቀለ፣ የተሰደደ፣ በጦርነት አውድ ዘወትር በስጋትና ጭንቀት የሚኖር አለ በማለት የወንድማዊ ርኅራሄ፣ የአለኝታነት እና የቅርበት መንፈስ እየተሰማን ሊሆን ይገባል ብለዋል። ሱዳን በኤርትራ የተጋበዙትን የምስራቅ ሱዳን ተቃዋሚ ጎሳ መሪዎች ከድንበር መመለሷ ተሰማ። የጎሳ መሪዎቹ ወደ ኤርትራ መዲና አስመራ የተጋበዙት በምስራቅ ሱዳን በተደጋጋሚ የሚከሰቱ የጎሳ ግጭቶችን ለማርገብ እንደነበር ነው የተነገረው። ኤርትራ የምስራቅ ሱዳን ተቃዋሚ ጎሳ መሪዎችን አስመራ ውስጥ ለመጀመሪያ ዙር ንግግር መጋበዟ የተሰማውም ከሰሞኑ ነበር። የአገሪቱ ፕሬዝዳንት ኢሳያስ አፈወርቂ የምስራቅ ሱዳንን የጸጥታ ችግር ለመፍታት ከሱዳኑ ወታደራዊ መሪ ጄኔራል አብዱልፈታህ አልቡርሃን ጋር በውጭ ጉዳይ ሚኒስትራቸው ኦስማን ሳላህ አማካኝነት ሲነጋገሩ እንደቆዩ ይነገራል። ሆኖም አሁን የምስራቅ ሱዳን ተቃዋሚ ጎሳ መሪዎች ለንግግሩ የአገራቸውን ድንበር ከተሻገሩ በኋላ እንዲመለሱ መደረጉን የወጡ መረጃዎች አመልክተዋል። በጉዳዩ ላይ የተናገሩት የኤርትራ አምባሳደር በተፈጠረው ክስተት ማዘናቸውን የሱዳን መገናኛ ብዙሃን ዘግቧል። የምስራቅ ሱዳን ተቃዋሚ ኃይሎች ከ2 ዓመታት በፊት ከሱዳን ሽግግር መንግስት ጋር ጁባ ውስጥ የሰላም ስምምነት መፈራረማቸውም ይታወሳል። አሜሪካ የዝንጀሮ ፈንጣጣ የህብረተሰብ የጤና ስጋት ነው ስትል አወጀች። በአሜሪካ በዝንጀሮ ፈንጣጣ የሚያዙ ሰዎች ቁጥር መጨመሩን ተከትሎ የአገሪቱ መንግስት በሽታው የህብረተሰብ የጤና ስጋት ነው ሲል አወጀም። መንግስት በሽታው የህብረተሰብ ጤና ስጋት ነው ብሎ ማወጁ የበሽታውን ስርጭት ለመግታት የክትባት ስርጭት እንዲስፋፋ፣ ሕክምናና የፌዴራል መንግስት ሀብት እንዲጨምር ያደርጋል። ይህ የአሜሪካ መንግስት ውሳኔ የተሰማው የዓለም ጤና ድርጅት ከ2 ሳምንት በፊት በሽታው የዓለም ሕዝብ የጤና ስጋት ነው ብሎ ካወጀ በኋላ ነው። እስካሁን በአሜሪካ በበሽታው የተያዙ ሰዎች ቁጥር ከ6600 መሻገሩን የአገሪቱ ባለስልጣናት መግለጻቸውን ቢቢሲ ገልጿል። ከነዚህ መካከል አንድ አራተኛው ከአሜሪካ ኒውዮርክ የተመዘገበ ሲሆን ካሊፎርኒያ እና ኢሊኖይስ ከኒውዮርክ በመቀጠል በርካታ በበሽታው የተያዙ ሰዎች መገኛ ግዛቶች ናቸው። በአውሮፓውያኑ 2020 እስካሁን ድረስ በመላው ዓለም በበሽታው መያዛቸው የተረጋገጡ ከ26,000 በላይ ሰዎች መመዝገባቸውን የበሽታ መቆጣጠርና መከላከል ሲዲሲ አሃዝ ያሳያል። ሁሌም ወደ እናንተ ትኩስና ወቅታዊ መረጃዎችን የሚያደርሳችሁ አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። Like፣ share በማድረግ መረጃዎችን ለሌሎች ያጋሩ። ሁሌም አስተያየታችሁ አይለየን። አስተያየታችሁን በ comment መስጫው ላይ ያደርሱን። የደውል ምልክቷን በመጫን ትኩስና ወቅታዊ መረጃዎች እንዲደርሳችሁ ያድርጉ። በአዳዲስ መረጃዎች ተመልሰን እንመጣለን። እስከዛው ቸር ተመኘን።